ይህንን ቪዲዮ አዳምጡት።
Who's the best player in the world ever?
For me, the best player in the world ever, Diego Maradona.
Me.
For me, Maradona.
ሁሉም እንዴት እንደሳቁ ሰምታችኋል። አዎ፣ በዛን ቀን ንግግሩ የደደብ ይመስላል፣ ግን በዚያን ቀን እናንተም ብትሆኑ ኖሮ ትስቁ ነበር ብዬ ለውርርድ ፈቃደኛ ነኝ። ለረጅም ጊዜ ሮናልዶ የሁሉም ጊዜ ታላቅ ተፎካካሪ ሊሆን እንደሚችል መገመት እንኳ ህልም ይመስል ነበር። ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬም አስተማሪና አዝናኝ የሆነ ቪዲዮ ይዤላችሁ መጥቻለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮአችንን like ማድረግ እንዳይረሳ። ያሳለፈው ለውጥ በስፖርት ውስጥ ታይቶ የማይታወቅ ነገር ነበር። ድንገተኛ፣ ጨካኝና አንዳንዴ እልህ ነበረበት። በአስራዎቹ ዕድሜ ውስጥ ያሉ ስሜቶች በመጀመሪያ መሰናክል ላይ ይወድቃሉ። ብዙ ፈተና የሚመጣበት ሰዓት ነበር። ግን አመሰግናለሁ፣ ይህ ሁላ የሆነው ከሱ መትረፍ በሚችለው አንድ ልጅ ላይ ነው። እውነት እንሁን ማለቴ ከዚያ ለተወሰነ ጊዜ ከተረት ወጥቶ ታየ። ሮናልዶ በሁሉም የቅድመ ውድድር ዘመን ሽንፈት ያላስተናገደው ከማንቸስተር ዩናይትድ ቡድን ጋር ባደረገው የወዳጅነት ጨዋታ ላይ አሳይቷል እና በሆነ መንገድ ተከላካያቸውን እስከዚያ ድረስ አሰቃየ። ከመጨረሻው ግብ በፊት ፊሽካው ተነፍቶ ወጡ። ሮይ ኪን ከስታዲየም ከመውጣቱ በፊት ለሰር አሌክስ እንዲፈርም እንዲነግረው አድርጓል። አሁን ሮናልዶ በአይን ቅጽበት በፕሪሚየር ሊጉ ታሪክ ውዱ ታዳጊ ሆኗል። የጆርጅ ቤስት፣ ካንቶና፣ ዴቪድ ቤካም 7 ቁጥር ማሊያ ተሰጠው። ኮንትራቱን ከፈረመ ከ4 ቀናት በኋላ ወደ ሜዳው ተወረወረ እና አሁንም በጥሩ ሁኔታ ተጫውቷል። እናም ጆርጅ ቤስት ራሱ እንደሆነ ተናግሯል። እስካሁን ያየው በጣም አስደሳች የመጀመሪያ ጊዜ እንደሆነ ምንም ጥርጥር የለውም። ብዙዎች አዲሱ ጆርጅ ተብለው ተጠርተዋል፣ ግን ይህ ለእኔ ምስጋና ሲሆን የመጀመሪያው ነው። ከዚያ ነገሮች እውን ሆነዋል። በእርግጥም ከ5 ግጥሚያዎች በኋላ ሮናልዶ የአሽሊ ኮልን የአጥንት ክፍሎች እንዲሰራ አድርጎታል። በኋላ ፍጹም ቅጣት ምት እንዲመታ ጋሪ ኔቭልን ለመጠየቅ ደፈረ እና የመጀመሪያ ጎሉን በአስደናቂ ሁኔታ ማስቆጠር ችሏል። ነገር ግን ከ4 ወራት በኋላ ለስሙ የነበረው የሁለት የጎል መዋጮ ብቻ ነበር እና በአንድ ወቅት በእርምጃውና በማታለሉ ሙሉ በሙሉ የተዳከሙ የሚመስሉት ተከላካዮች አሁን ግን አውቀውት ነበር። እያንከባለለ ሄዶ የሚያምር ነገር ሲሞክር በማንኛውም ጊዜ ከኳስ ውጭ ማስፈራራት፣ ከእያንዳንዱ ግንኙነት በኋላ መጥለቅና መዞር ጀመረ። በፍጥነት በሊጉ ውስጥ በጣም ከተተቹ ተጫዋቾች አንዱ ለመሆን ሁሉም ተመራማሪዎች ሾፑኒ ብለው ይጠሩታል። የመጨረሻው ምርት የሌለው ራስ ወዳድ ተጫዋች። የእሱ aura ጠፋ። ከዛ በኋላ እሱ እንደ ተራ ሟች። ሮናልዶ ሰር አሌክስን በመጀመሪያ 11 ቦታ ለማግኘት ብቁ እንደሆነ ለማሳመን መሞከሩን ቀጠለ። ከአዲስ ዓመት በኋላ የመጀመሪያዎቹ ጥቂት ወራቶች መምጣት ጀመሩ። በመጨረሻው የውድድር ዘመን አሁንም እንግሊዝኛ መናገር አልቻለም። የመጀመሪያውን ጨዋታ ሰበብ ማሳበብ ይችላል። ከሁሉም በላይ ግን የፕሪሚየር ሊግ ዋንጫን ይዞ ወደ አርሰናል የማይበገሩት አቀና እና በሁሉም የኤፍኤ ጨዋታዎች ላይ ጎል በማስቆጠርና በማገዝ ሮናልዶ በመጨረሻው ውድድር ላይ ታየ። ጥይት የሆነ header ኳስ በማስቆጠር እና በማይታመን ሁኔታ በማስቀመጥ። ይህም የሆነው ሰር አሌክስ የኤፍኤ ጨዋታውን ምርጥ ተጫዋች ለቫን ኒስተልሮይ ለመስጠት መወሰኑን በመቃወም ነበር። ሕፃኑ ሙሉ በሙሉ ዋንጫ ሳይወስድ እንዳዳነው በዛ ፍጥነት እየገፋ አንድ ጊዜ በዩሮ ሮናልዶ ይቀጥላል። በመክፈቻው ጨዋታ ፖርቹጋል ወደ ኋላ ቀርታ ወደ ግማሽ ሰዓት ገብታለች። በፍጥነት ጎል በማስቆጠርና በውድድሩ ታሪክ ሁለተኛው ትንሹ ግብ አስቆጣሪ ለመሆን፣ ከዚያም ወደ መጀመሪያው 11 ለመግባት አስገድዶ በሚቀጥለው ጨዋታ ላይ በማገዝ ወደ ኋላ ሮጦ እና በመጨረሻም አንዱን አስቆጥሮ ሌላውን አግዞ ኔዘርላንድን 2-1 አሸንፏል። ፖርቹጋል የመጀመሪያ ጊዜ የፍጻሜ ውድድር አድርጋለች። ከዚያ በኋላ ግን በሚያስደንቅ ሁኔታ ተሸንፋለች። ምንም ይሁን ምን፣ ምንም እንኳን የእሱ አፈጻጸም አውሮፓን ለማሳመን በቂ ቢሆን ኖሮ በእውነት እዚያ ውስጥ ዓለም አቀፍ ደረጃ ያላቸው ተጫዋቾች አሉ። ወደ ውድድር ቡድን ለመግባትና በባላንዶር 12 ደረጃ ውስጥ ለመግባት በቂ ነበር። የክለቡ የውድድር ዘመን እንደገና ከጀመረ በኋላ ትችቱም እንዲሁ። በዓመት ውስጥ 27 ግጥሚያዎች ሮናልዶ በስሙ አንድ ግብ ነበረው እና ጋሪ ኔቪል እንኳን አንዳንድ ጊዜ ይከላከልለት የነበረው አሁን ጎል ማስቆጠር በማይችል ተጫዋች ላይ መወራረዱ ጠቃሚ ነው ወይ የሚል ጥያቄ እያነሳ ነበር። አንዳንድ ጊዜ ማጥፋት የሚችል እና ቡድኑን ለመከላከል እንኳን የማይረዳ። ግን አመሰግናለሁ። እንደገና አዲሱ ዓመት አዲሱን ሮናልዶ ያሳየናል። እስከ የካቲት ዩናይትድ የውድድር ዘመኑ በጣም ከባድ ከሆኑ ግጥሚያዎች ወደ አንዱ ሲገባ በዋሻው ውስጥ ከሮይ ኪን እና ቪዬራ ጋር ተሰባስበው አርሰናል ከፊት እየሄደ ነው እና ሄነሪ ራሱ ሮናልዶ ለማስፈራራት ሲሞክር የቤቱ ደጋፊዎች የ19 ዓመቱን ልጅ ሲጮሁበት ማንም ሰው ድሉን አገኛለሁ ብሎ አላሰበም። ግን ከዚያ በኋላ ዕቃዎች ከመቀመጫዎች ላይ ሲዘንቡ ፉልባሳቸው ወደ ማስታወቂያ ሰሌዳቸው አስገባቸው። እርሱም ተነጠቀ። ከ2 ደቂቃዎች በኋላ ጨዋታውን ለማገናኘት ቀድሞውንም መጥቶ ነበር። ተነስቶም ወደ መቆሚያው እየሮጠ ህዝቡን እየጮኸ እና ከ5 ደቂቃዎች በኋላ ሌላውን አንኳኳ። ሁሉንም ወደ ኋላ በመሮጥ በድንገት ነገሮች በጣም ከመሞቃቸው በፊት ሲያስገድዱት የነበረውን ሰር አሌክስ ነበር። እና በዛ ቀንም ቢሆንም በወጣትነት ዕድሜው አንድ ሰው እንዲህ አይነት ነርቭ ሊኖረው እንደሚችል ሁሉም ሰው ይጠይቃሉ። ሮናልዶ ይበልጥ እየጠነከረ እንደመጣ ግልጽ ሆነ። የበለጠ ጥረት ያለውና የበለጠ ጠንካራ። ቁጥሮች ሲፈነዱ ከ18 ግጥሚያዎች በላይ 13 ግቦችን አስቆጥሯል።
ነገር ግን ያ ወደ ዓለም አቀፍ ደረጃ የተቃረበበት የመጀመሪያ
ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮአችንን like ማድረግ እንዳይረሳ።
ወቅት ከሆነ ያለ ዋንጫ የሄደበት የመጀመሪያው ነበር። በቀላሉ በሜዳው ላይ ምርጥ ተጫዋች ቢሆንም ወደዚያ ባደረጋቸው አምስት ጨዋታዎች በሰባት ግቦች ላይ ቢሳተፍም ዩናይትድ በኤፍኤ ዋንጫ የፍጻሜ ጨዋታ ላይ ይሸነፋል። በሮናልዶ ሕይወት ውስጥ በጣም አስቸጋሪውን ዓመት በመዝለል በስሙ ላይ የሚጠበቀው ነገር ሁሉ በፍጥነት ወደ ጭንቀት ተለወጠ። ከመጨረሻው ግጥሚያ ከአንድ ወር ብዙም ሳይበልጥ የሮናልዶ አባት ከፍተኛ የጉበትና የኩላሊት ጉዳት ደርሶበት ሆስፒታል ገብቷል። በፖርቹጋል የቅኝ ግዛት ጦርነቶች ካገለገለበት ጊዜ ጀምሮ እና ነርቭ ለማደንዘዝ በአልኮል ሱሰኝነት መሸነፍ። ሮናልዶ ሁሉንም ነገር ሞክሯል። የሚያግዘውን ምርጥ የሕክምና አገልግሎት ለማግኘት ወደ ለንደን በረረ፣ ግን አልሰራም። በመስከረም ወር አባቱ ከዚህ ዓለም በሞት ተለይቷል እና ያ ሙሉ ለሙሉ ለውጦታል። አብዛኛውን ክረምቱን በጂም ውስጥ ተዘግቶ ካሳለፈ በኋላ ከካሜራዎች ርቆ አንዴ ወደ ስልጠና ከገባ በኋላ ፊዚዮ ማይክ ፋሎን እንደሚለው በዚህ ዓመት እሱ ፈጽሞ የተለየ እንስሳ ሆኖ ተመለሰ። የሰውነት ቅርጹ የተለየ ነበር። የፊት ገጽታው ተለውጧል። Wow፣ እሱ ዝግጁ ነው። ግን በእውነት ሰውነቱ ግን ከመቼውም ጊዜ በላይ የበለጠ የተዘጋጀ ይመስላል። በዚህን ጊዜ ሙሉ ለሙሉ የጠፋው አእምሮ ነበር። ከ2 ሳምንት የሐዘን ስሜት በኋላ ወደ ካምፕ ተመለሰ እና ወዲያውኑ ከዚህ በፊት ያልነበረውን ይህ ቁጣ በእሱ ውስጥ እንደነበር ግልጽ ነበር። እሱ በጣም ጥሩ መሆኑን ለማሳየት በጣም ፈልጎ ነበር፣ ግን ሁልጊዜ ንብረት ማጣት እና የዩናይትድ ጨዋታ ከጨዋታ በኋላ ዋጋ ያስከፍላል። እንደውም ከተመለሰ በኋላ ከመጀመሪያዎቹ 10 ጨዋታዎች ሶስቱን ብቻ ያሸንፋል። ሮናልዶ ከራሱ ጋር እየታገለ ነው አንድ ግብ ለማግኘት። በስሜታዊነት ያልተረጋጋ ነበር እና በፍጥነት ነገሮች ከቁጥጥር ውጭ መሆን ጀመሩ። በዚያው ወር ወደ እነ እርሱ እያዘነዘነ በሚታይ ድግምግሞሹ ይጫወት ነበር። ሰር አሌክስ ከሜዳው እንዲያስወጣው ነገረው። ከሳምንታት በኋላ በጣም አሳሳቢ በሆኑ ውንጀላዎች በፖሊስ እየመጣ ነው። በታህሳስ ወር በፈርጉሰን ይደበደባል። በትክክል በፊቱ ጮኸ፣ ማነኝ ብለህ ታስባለህ? ሮናልዶ ከሜዳው ውጪ ከቤኔፊካ ጋር ባደረገው ጨዋታ ኳሱን ደጋግሞ ከጫነ በኋላ የፖርቹጋላዊ ሕዝብን ለማስደመም ሞከረ። በከፍተኛ ውድቀት እና ሕዝቡ ላይ የመሃል ጣቱን በማውጣት ታግዶ በዓመቱ መጨረሻ በማንቸስተር ደርቢ መሃል በቀይ ካርድ ሊወጣ ነው። ግቡን ሙሉ በሙሉ ካጣ በኋላ እና ከ3 ቀናት በኋላ ሁሉም በመጨረሻ ፈነዳ። ከቫን ኒስተልሮይ ጋር በልምምድ ግጥሚያ መካከል ማቆም፣ ኳሱን ለማሻገር ሮናልዶ ለመጮህ፣ ወደ ጩኸት ግጥሚያ ውስጥ መግባት እና እሱን በመናገር ኳሱ ቀድሞውን ወደ ጩኸት ግጥሚያ ውስጥ በመግባት ወደ አባቱ እያለቀሰ እንዲሄድ ነገረው። እርስዎ እንደሚገምቱት ሮናልዶ እነዚህን ቃላት በሰማበት ቅጽበት አዳምን እንዲሄድ ጠየቀው እና ሁሉም ገሃነም ተፈጠረ። ቫን ኒስተልሮይ በመጨረሻም ሁለተኛ አሰልጣኙን እየጠቀሰ ነው በማለት ይቅርታ ይጠይቃሉ። ካርሎስ ኩይሮዝ እና በእውነቱ አባቱ አይደለም፣ ግን ሚዲያዎች የሁኔታውን ነፋስ እየያዙ ትረካው ተቀምጧል። ሮናልዶ በአማካይ ለ5 ወራት የአንድ የጎል አስተዋጽኦ አስፈሪ 246 ደቂቃ ነበር። አሁን ለሁሉም ሰው አይን አጥቶ ነበር። ጋሪ ኔቪል እንኳን ሳይቀር አምኗል እስከ ነጥቡ ድረስ። መቼም ጨምሯል ወይ ብዬ ጠይቃለሁ። እሱ ከፍተኛ ተጫዋች ለመሆን ሆኖም ይህ አሁንም የእሱን ዝቅተኛ ነጥብ አልነበረም። በ February ውስጥ ያለው ትንሽ የሙቀት ጊዜ አንዳንዶች የያዙትን ተጫዋች ለማሳመን በቂ ነበር። አንድ ጊዜ እንደተመለሰ የሚታወቅ ሲሆን በፉልሃም ላይ የመጀመሪያውን ኳስ አስቆጠረ። ከዚያም የክለቡ ከሳምንት በኋላ የውድድር ዘመኑ ያስቆጠረው ግብ እና ዩናይትድ በሜዳው ያስቆጠረውን ብቸኛ ጎል እንዲያስቆጠር ረድቶታል። በሊግ ዋንጫ ፍጻሜ ጎል ያስቆጠረ። ነገር ግን የውድድር ዘመኑ ካለቀ በኋላ ሰር አሌክስ ምርጫ ለማድረግ ስለተገደደ ወደፊት ቀጠለ እና ቫን ኒስተልሮይን ለሪያል ማድሪድ በመሸጥ ሮናልዶ እና ሩኒ ላይ ባንክ በማድረግ ቡድኑን እንዲሸከም አድርጎታል። ክብር እሱም ወዲያውኑ ማለት ይቻላል ይጸጽታል። ታሪኩን ታውቃላችሁ። በዓለም ዋንጫ 62ኛ ደቂቃ ላይ ፖርቹጋል ከእንግሊዝ ጋር ሲገናኝ ሩኒ በረገጠ የካርቫሎ የግል ክፍሎች ሮናልዶ እንዲላክለት ወደ ዳኛው ቸኩሏል። ጠፍቷል። ሁለቱ መጨረሻው ወደ ውስጥ እየገቡ በዙሪያው እየተገፋፋ እናም ሩኒ የማርሽ ትዕዛዝ ሲሰጥ ሮናልዶ በተጠባባቂ ወንበር ላይ ጥቅጥቅ ብሎ ታይቷል። አሁንም ሚዲያው እየፈነዳ ነው። የሮናልዶን ስም የቱንም ያህል ጊዜ እያጠፋ ነው። ያዘዛቸውን ሰምቶ ለነበረው ወንበር ለመንገድ ጥቅስ ብቻ ነበር ሲል አጥብቆ ተናገረ። ወደ ከፍታ ከፍ ለማድረግ ትርጉም የለሽ ነበርችን። እርሱን ለሕዝብ ከማወጅ የበለጠ ጋዜጦችን የሚሸጥ ነገር የለም። ጠላት ቁጥር አንድ በዓለም ዋንጫ ፍጻሜ ላይ ፊፋ ራሱ ታሪኩ እውነት ነው ብሎ እንዲያምነው ተደርጓል። ከውድድሩ ወጣት ተጫዋች ሽልማት እስከ ማስወገድ ድረስ። በምትኩ ለፖዶልስኪ መሰጠቱ ሮናልዶ ተገቢው ተጫዋች አልነበረም እያለ እንደዚህ አይነት ሽልማት ብቁ ይሁን ምንም እንኳን እርስዎ እንደሚገምቱት ከዚያ የበለጠ ከባድ ይሆናል። እጆቹን ከአንዳንድ ብር ለማራቅ ወደ ማንቸስተር ሲመለስ ሮናልዶ ለማቆም አስቦ ነበር። በእርግጥም ይፋዊ አድርጎታል። መውጣት እንዳለበት አስቦ በስፔን መጫወት እንደሚፈልግ ግን ሰር አሌክስ ያደርጋል ዝም ብሎ አልፈቀደለትም።
እየደረሰበት ያለው ነገር አስቀድሞ እንደተፈጸመ ነገረው። ለቀድሞ እነሱም ዴቪድ ቤካምን ለመግደል እንደሞከሩ እንደነበር በ1998 ዓለም ዋንጫ ላይ ከቀይ ካርዱ በኋላ እና ቤካም ከዚያ በሕይወት ቢተርፍም፣ ስለዚህ ክርስቲያኖ ይችላል። ምክንያቱም በራሱ አገላለጽ እርስዎ ከማውቃቸው ደፋር ሰዎች አንዱ ነው። መሄድ እንዳንተ አይደለም። በእውነቱ በራስ የመተማመን ስሜቱ በጣም ስለተሳካለት 400 ፓውንድ ይሸጥለት ነበር። በዛ ዓመት 15 የሊግ ግቦችን ሊመታ ይችላል። ምንም እንኳን
ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮአችንን like ማድረግ እንዳይረሳ።
ድርብ አሃዝ መምታት ባይችልም እንኳ፣ ምንም እንኳ የመሃል ሜዳ ተጫዋች ሪከርድ በፍራንክ ላምፓርድ በ16 ዓመቱ የተመዘገበ ቢሆንም፣ ስለዚህ ለመጀመር ጊዜው ነበር። በስታዲየም ውስጥ መበረታቻው ቢቀጥል ምንም ችግር የለውም። ልክ በመጀመሪያ ግጥሚያዎች ላይ ሮናልዶ እና ሮኒን በማጣመር ወሬውን በመዝጋት ፉልሃምን 5-1 በማፍረስ ከቤኔፊካ ክስተት ከአንድ ዓመት በኋላ ሮናልዶ ወደ ሊዝበን ተመልሶ አንድ ሰው ይጥላል። የጨዋታው አፈጻጸም ብቸኛ ጎል በማገዝ 14 ድሪብሎችን በማጠናቀቅ ሁለተኛው በሻምፒዮንስ ሊግ ታሪክ ከፍተኛ ውጤት ያስመዘገበ ሲሆን በጥቅምት ወር ብሔራዊ ቡድኑን ተቀላቅሏል። ቡድኑ ከሕይወቱ ከታላላቅ ግቦች አንዱን ለማስቆጠር በስህተት ተከልክሏል። አሁንም እንደገና በኖቬምበር ላይ እንደዚህ አይነት ነገር ይከናወናል። በፖርትማውዝ ላይ አንድ የሮኬት የፍጹም ቅጣት ምት እና ከኤቨርተን ጋር በግማሽ ቮሊ የተሸነፈበት አንድ ሮኬት ስሙ ሊጠቀስ ነው። የሊጉ የወሩ ምርጥ ተጫዋች ሲፋለም መሻሻል አልቻለም። በታህሳስ ወር ሰባት ጎሎች እና ሁለት አሲስቶች በስድስት ግጥሚያዎች ላይ ቆይቶ በማሸነፍ ሶስተኛው ብቻ ሆኗል። የወሩ ምርጥ ተጫዋች ሽልማት በየካቲት ወር የመጀመሪያ ግጥሚያ ለወቅቱ እና በ23 ግቦች ላይ ቀድሞውኑ ነበር። በ15 የሊግ ጎሎች ሰር አሌክስ ፈርጉሰንን በጣም ያስደሰቱት ጉዳይ ብቻ ነው። የላምፓርድን ሪከርድ እስከሰበረበት ጊዜ ድረስ ግን ከዚያ በፊት ገና ጎል ሳያስቆጥር ነበር። የሻምፒዮንስ ሊግ ውድድር ከ5 ዓመታት በኋላ ሮናልዶ ወሬውን ማጥፋት ነበረበት። ሮማ ላይ ሁለት ጎሎችን በማስቆጠር የከፈተ ትልቅ የጨዋታ ጠባቂ እንደሆነ፣ ከዛም ሌላ ከማልዲኒ እና ኔስታ ኤሲ ሚላን ጋር እና ምንም እንኳን በሚያሳዝን ሁኔታ የካካ ማስተር መደብ ወደ ቤቱ ሲመለስ ምንም ይሁን ምን ከውድድሩ እንዲወጣ እና ዩናይትድን አደጋ ላይ ይጥለዋል። በ30 ደቂቃ አካባቢ ከኤቨርተን 2-0 ወደ ኋላ በመውረድ በሊጉ አናት ላይ ይገኛሉ። በጨዋታ ውስጥ ቀርቷል። እናም በውድድር ዘመኑ ሶስት ግጥሚያዎች ሲቀሩ ሰር አሌክስ ሮናልዶን ከ bench አስነስቶ ይጠራዋል። ክራንክን እየለቀቀ ነበር። በመጨረሻም ውጤቱን ወደ 4-2 በመገልበጥ ጎል አስቆጥሯል። የሚቀጥለው ጨዋታ እንዲሁም የዩናይትድ ፕሪሚየር ሊግ ሻምፒዮን ለማድረግ የሀገሪቱ ችግር ልጅ ሆኖ ዓመት ከጀመረ በኋላ ሮናልዶን ማምጣት ችሏል። እስከ 37 ያበረከተው የግብ አስተዋጽኦች የሚገመቱትን ሽልማቶች በመውሰድ እንዲያውም ከ70ዎቹ ጀምሮ ትንሹ የዓመቱ ምርጥ ተጫዋች ተብሎ ሊሰየም ችሏል። ግን እሱ ቀድሞውኑ ያሸነፈ ቢሆንም ከሁሉም በላይ ሊመጣ ካለው ጋር ሲወዳደር ምንም አልነበር። ብታምኑም ባታምኑም ዩናይትድ ቀጣዩን season የጀመረው ሶስት ጨዋታዎችን ሳይሸነፍ ሲሆን ሮናልዶ ደህና ጎል አላስቆጠረም ብቻ። በእነዚያ ጨዋታዎች ሶስተኛው በቀይ ካርድ ከሜዳ ወጥቷል። ለሌላ ሶስት ጨዋታ ታግዷል። ቢሆንም ይህ ጥፋት አልነበር። በምትኩ በጣም መካከል አንዱ ነበር። በሙያው አስፈላጊ ጊዜያት ሮናልዶ ተጨማሪ ሰዓታትን እየሰራ መሆኑን በመገንዘብ ጊዜውን ለማካካስ እየሞከረ ነው። ተሸንፎ ነበር። ስለዚህ ያንተን ካስቀመጥክ ምን ያህል ጎል ማስቆጠር እንደሚችል ታስባለህ ብዬ ልጠይቅህ። አስብበት። ሮናልዶ ከ30 እስከ 35 ባለው ጊዜ ውስጥ መለሰ። ስለዚህ ሬኔ እርግጠኛ ነኝ 40 ማስቆጠር እንደምትችል እርግጠኛ ነኝ። እስከ ታገድክ ድረስ ገዳይ መሆን እንደምትችል አስተምርሃለሁ። እና በሚቀጥሉት 30 ቀናት ሮናልዶ በሼረር፣ ሶልሼር፣ ቫኒልስትሮይ እና በራሱ አንደበት አንድ ነገር አስተምረውታል። እርስዎ እንዴት አንድም ነገር ለውጥ አያመጣም? ነጥብ ኳሱ ወደ መረብ ውስጥ እስከገባ ድረስ። እና ስለዚህ በ18 ግጥሚያዎች ከተመለሰበት ጊዜ አንስቶ እስከ አዲሱ ዋዜማ ድረስ ሮናልዶ 18ቱን አስቆጥሯል። ስድስቱ እንደተለመደው ፍጹም ድንቆች ነበሩ። ነገር ግን ሶስቱን ትክክለኛ አጥቂ ሆነው ጨርሰዋል። እሱን ለመንካት ከየትኛውም ቦታ ሌሎች ሶስት ቅጣቶች ነበሩ እና ከሁሉም በጣም አስፈላጊው በ3 ወር ጊዜ ውስጥ ሮናልዶ ስድስት የጭንቅላት ኳሶችን አስቆጥሯል። ይህም ከቀደምት ተጫዋቾች ጋር ሲነጻጸር ብዙ ነው። በሙያው 5 ዓመታት መመልከት አስፈሪ ነበር ለማለት እና መመልከት የሚያስፈራ ነው ማለት በጣም ዝቅተኛው ነበር። ዝቅተኛው ባዶ ነበር። አዲሱ ዓመት በተጀመረ 12 ቀናት ብቻ ሮናልዶ በታሪኩ የመጀመሪያውን ሃትሪክ ሰርቷል። ለመጀመር ከግድግዳው በታች የፍጹም ቅጣት ምት፣ ለሁለተኛው ፍጹም ሩጫ እና በጣም ንጹህ አጨራረስ። ለመጀመር ከግድግዳው በታች ፍጹም ቅጣት ምት፣ ለሁለተኛው ፍጹም ሩጫ እና በጣም ንጹህ አጨራረስ። ለሶስተኛው የለቀቀው ኳስ ላይ ያዘ፣ ከጠቋሚው ርቆ ወረወረው እና በሆነ መንገድ ከዚያ በኋላ ሶስት ግጥሚያዎች ብቻ አስቀድሞ አምስት ተጨማሪ ጎሎችን ወደ እሱ አክሏል እና እንደምንም ከዛ በኋላ ሶስት ግጥሚያዎች ብቻ አምስት ጎሎችን ጨምሯል። በሮናልዶ ላይ ያጋጠመውን የፍጹም ቅጣት ምት ጨምሮ፣ በሬኔ ላይ ያጋጠመውን ቅጣት ምት ጨምሮ፣ እንደምንም ከዚያ በኋላ ሶስት ግጥሚያዎች ብቻ ጨምሮ አምስት ተጨማሪ ጥሪዎችን ወደ ቁመቱ አክሏል።
ያ የፍጹም ቅጣት ምት በስፖርት ግጥሚያ ላይ በድንገት አስተያየት ሰጪው ሁሉንም ነገር እንደሱ እንዳለው ነው። ሁሉንም ነገር እሱ እንዳለው ወደ ወርቅ ነካ። ሮናልዶ ያለፈውን የውድድር ዘመን ጎል አስቆጥሮ ነበር እና ወደ ሙዌልስታይን ሄደ እና እንዲህ አለው፣ አሁን ከሁለት ነገሮች አንዱን ማድረግ ትችላለህ። እግሩን በፔዳል ላይ ማውጣት ወይም የበለጠ መግፋት ይችላል። ስለዚህ በዚህ ጊዜ አስቂኝ አልነበረም። ሴልሮይ በቴሌቪዥኑ ላይ መሐመድ አሊ ነበር። እሱ ስለ አስተሳሰብ ነበር እና እግዜር ይፍረድ ያንን ስራ ሰርቷል። ከመጋቢት ወር ጀምሮ ሮናልዶ ለሰባት ተከታታይ ግጥሚያዎች ጎል በማስቆጠር ሁሌም እየመጣ ነበር። በጣም በፈለጉት ጊዜ እያንዳንዱ ጎል አቻ ወይም አሸናፊ ይመስላል። ነገር ግን በእነዚያ ትርኢቶች መካከል አንዱ ከሌሎች በጣም ርቆ ቆመ። አስቶን ቪላ በፕሪሚየር ሊግ ታሪክ ውስጥ ካሉት ታላላቅ ትርኢቶች አንዱን በቀላሉ አሳይቷል። ዩናይትድ 4-0 ሲያሸንፍ ሮናልዶ በአስቂኝ ሁኔታ ጎል አስቆጥሯል። ሮናልዶ ወደ ዳገቱ ተመለሰ። ከዛም ለሁለተኛ ጊዜ ፍጹም የሆነ የመጀመሪያ ጊዜ መስቀል አደረገ። ሌላ ያልተለመደ ሶስተኛውን ለማዘጋጀት የኋላ ኮረብታ ንክኪ እና ሌላ ከዚያ አጋዥ ልክ እንደ ንጹህ ለአራተኛው። የሊጉ የውድድር ዘመን ሲያልቅ የጎል አግቢነቱን ሪከርዱን የሰበረ ሊሆን አልቻለም። የአውሮፓን የወርቅ ጫማ ያሸነፈው የመጀመሪያው winger ጊዜው ስለነበር ነው። ሮናልዶ ያስቆጠራቸው 37 ግቦችና አሲስቶች ቡድኑ ባለበት የውድድር ዘመን 24 ነጥብ አሸንፏል። ሻምፒዮናው ታውጆ ከ2 ነጥብ ህዳግ በላይ በቃላት ለመናገር እንኳን ከባድ ነው። እያንዳንዱ ጎል ክላሽ ነበር እና በሻምፒዮንስ ሊግ ሮናልዶ ብዙም የተለየ አልነበረም። ብቻ ጎል ያስቆጠረው እሱ ነበር። እንደገና ሀተር እና ምንም እንኳ በመጨረሻ ከሱ በኋላ የፍጹም ቅጣት ምት አምልጦታል። ሁሉንም አንድ ላይ ለማምጣትና የተባበሩት መንግስታት አውሮፓዊ ለማድረግ ብዙ እድል ፈጅቷል። ሻምፒዮናዎቹ የአውሮፓ ሽልማታቸውን ሲያጠናቅቁ ሁሉንም ነገር ጥርጣሬዎች ያደረጉ አልነበረም። ቼልሲዎች ምርጡን ግብ ጠባቂ፣ ምርጡን ተከላካይና ምርጡን አማካኝ ወስደዋል፣ ግን እድል አላገኘም። ነገር ግን ምርጥ ተጫዋች ሽልማት በ23 ዓመቱ ለወሰደው ለሮናልዶ ምንም ጥርጥር የለውም። ለእሱ የሚያገኘው እያንዳንዱ ሽልማት ብዙዎች የእሱን ወቅት በታሪክ ውስጥ በጣም የበላይ የሆነው የክንፍ ተጫዋች መሆን ምን ማለት እንደሆነ ሙሉ በሙሉ የገለጸ እና ከ6 ወራት በኋላ ግዙፍ የዝውውር ሳጋ፣ ሁለተኛው የአውሮፓ ሻምፒዮን፣ የቁርጭምጭሚቱ ቀዶ ጥገና እና በክለቡ የዓለም ዋንጫ አሸናፊነት ሩጫ ሮናልዶ በመጨረሻ ደረሰ። በ96 ጋዜጠኞች በ77 ድምፅ ተመርጧል። በዓለም ላይ እንደ ምርጥ ተጫዋች እንደ እውነቱ ከሆነ ከጥቂት እትሞች አንዱ ነበር። ባላንዶር በእያንዳንዱ የድምፅ መስጫ አንድ ስም የሚያገኝበት ሮናልዶ የማይካድ ነበር። እናም በመጨረሻም የውድድር ዘመን ዩናይትድ የፕሪሚየር ሊግ ሻምፒዮና ለመሆን በቅቷል። በተከታታይ ለሶስተኛ ጊዜ በሻምፒዮንስ ሊጉ ያልተሸነፉ ረጅም የሩጫ ውድድሮችን መርተዋል። በታሪኩ ሁለት ታላላቅ ግቦችን በማስቆጠር ወደ ሁለተኛ ፍጻሜው አልፏል። በዚያ መንገድ እና ምንም እንኳ ቢሸነፉም ከጥቂት ሳምንታት በኋላ እሱ የሁሉም ጊዜ በጣም ውዱ ተጫዋች ወደሚቀጥለው የሥራው ምዕራፍ ሲሸጋገር አንዱን በሆነ መንገድ ሁሉንም የፈጠረው እኔ ብቻ ሙሉ በሙሉ።
ውድ የኢቤቲዩብ ተከታታዮች፣ ቪዲዮውን እንደወደዳችሁት አልጠራጠርም። በቀጣይ አዝናኝና አስተማሪ ታሪኮች እንዲደርሱ ቻናላችንን subscribe፣ like በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።